እንደምን ዋላችሁ ክቡራን ተመልካቾቻችን፣ ከዜና ኢትዮጵያ ወደ ሰዓቱ ስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ነኝ። የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ጨዋታዎች ዝግጅት ማድረግ ጀመረ። አሰልጣኝ መሳይ ተፈሪ ቀደም ብለው ለ26 ተጫዋቾች ጥሪ ማድረጋቸው ይታወቃል። ብሔራዊ ቡድኑ ትናንት ዝግጅቱን ሲጀምር የመጀመሪያ ልምምዱን በአዲስ አበባ ስታዲየም ማከናወን ችሏል። ከሮድ 2029 የተውጣጡ ሰባት ታዳጊዎች ከስብስቡ ጋር ልምምድ ማድረጋቸውም ታውቋል። ብሔራዊ ቡድኑ ከግብፅና ከሴራሊዮን ጋር የዓለም ዋንጫ ማጣሪያውን ያደርጋል። ከግብፅ ጋር በነሐሴ ወር መጨረሻ የመጀመሪያ ጨዋታውንም ያከናውናል። የኢትዮጵያ ብሔራዊ ቡድን ከጨዋታዎቹ አስቀድሞም የወዳጅነት ጨዋታዎችን ያደርጋል ተብሎ ይጠበቃል። የቡድኑ አሰልጣኝ መሳይ ተፈሪ ስለ ዝግጅታቸው አስመልክተው ለኢትዮጵያ እግር ኳስ ፌዴሬሽን የሚከተለውን አስተያየት ሰጥተዋል።
ቀለል ባለ training ጀምረናል። አብዛኛው ልጆች ተገኝተዋል። ሌሎችም ልጆች በቀጣይ ቀናት ከአሜሪካ የመጡ ዛሬ የገቡ ልጆች አሉ። ከነገ ወዲያ እነሱም ይቀላቀላሉ። እንግዲህ በተለያየ መልኩ ዝግጅት ለማድረግ ተዘጋጅተናል። አንዱ በአካል ብቃት fit መሆን ነው። ሌላው tactical ነገሮችን እንሰራለን። ከዛ ጋር ተያይዞ technically ነገሮችና እንዲሁም ስነ ልቦና ለመስራት ዝግጅት አድርገናል። ወዳጅነት ጨዋታዎችንም እንደዚሁ ከተገኙ ሁለት ወዳጅነት ጨዋታዎችን ለማድረግ ዝግጅት አድርገናል። እንግዲህ ይመጥናሉ፣ ለዚህ ይሰራሉ ብለን ያሰብናቸውን ጠንካራ ጠንካራ ልጆች መርጠናል። እንደዚሁም ደግሞ ለወደፊቱ ተስፋ ያላቸው መጥተው መማር የሚችሉ ታዳጊዎችንም አካተን ዝግጅታችንን ጀምረናል።
14ኛ ዙር የዳይመንድ ሊግ ውድድር ዛሬ በቤልጅየም ብራሰልስ ሲከናወን ኢትዮጵያውያን አትሌቶች በሶስት ርቀቶች ይሳተፋሉ። ሊጠናቀቅ የሁለት ዙር ውድድር ብቻ በቀረው ዳይመንድ ሊግ ኢትዮጵያውያኑ አትሌቶች በ1500 ሜትር፣ በ5000 ሜትር ሴቶችና በ3000 ሜትር መሰናክል ወንዶች ይሳተፋሉ። ከምሽት 12 ሰዓት ጀምሮ በሚደረገው ውድድር በ1500 ሜትር ፍሬወይኒ ኃይሉ፣ ድርቤ ወልተጂና አክሱማዊት አምባይ ይሳተፋሉ። በ3000 ሜትር መሰናክል ወንዶች ጌትነት ዋለና ኢሳ ግርማ ተካፋይ ናቸው። በ5000 ሜትር ሴቶች አራት ኢትዮጵያውያን አትሌቶች ሂሩት መሸሻ፣ ማርታ አለማየሁ፣ ልቅና አምባውና አለሽኝ ባወቀ ከተጠባቂዎቹ ኬንያውያን ጃኔት ቼፕንጌቲችና አግኔስ ንጌቲች ብርቱ ፉክክር ይጠብቃቸዋል። የካራቴ ስፖርት ትኩረት ተሰጥቶት ቢሰራበት የኢትዮጵያን ስም በዓለም መድረክ ማስጠራት ይቻላል ሲል ማስተር ኑሩ መሐመድ ተናገረ። ማስተር ኑሩ በተወዳዳሪነት ለኢትዮጵያ የመጀመሪያውን የብር ሜዳሊያን አስገኝተዋል። ዮሴፍ ሹምዬ።
ማስተር ኑሩ መሐመድ ይባላል። ከማርሻል አርት ስፖርት ጋር የተዋወቀው ገና በልጅነቱ ነው። ህልሙን በመከተል አካባቢውን ብሎም ሀገሩን ወክሎ ውጤታማ ለመሆን በቅቷል።
በተወዳዳሪነት ያው ረጅም ዓመት ተወዳድሬያለሁ፣ ለደሴ ከተማም፣ ለአማራ ክልልም፣ ለኢትዮጵያም ማለት ነው። እንደ አንድ ወይ ሁለት ውድድር ካልሆነ በተሳተፍኩባቸው ውድድሮች የተሻለ ውጤት አለኝ ማለት በጣም ብዙ ወርቅ ሜዳሊያዎችን ለከተማ አምጥቻለሁ። በአሰልጣኝነትም በተጫዋችነትም ረጅም ጊዜ አገልግያለሁ። በዛም ደስተኛ ነኝ። በተለይ በመላ ኢትዮጵያ ጨዋታዎች በጣም በርካታ ጊዜ በ67 ኪሎ ግራም ወርቅ ማምጣት ችያለሁ። አማራ ክልል ሁሉንም ውድድር የተሳተፍኩበትን ውድድር በሙሉ በአሸናፊነት አጠናቅቄያለሁ። በተለይ በተጫዋችነት።
የኢትዮጵያ ብሔራዊ ቡድንን በተወዳዳሪነትና በአሰልጣኝነት በተደጋጋሚ ጊዜ በመወከልም ብዙ ውጤቶችን አስመዝግቧል። በካራቴ ለኢትዮጵያ የብር ሜዳሊያ በማስመዝገብ የመጀመሪያው ሰው እንደሆነም ይናገራል።
ለብሔራዊ ቡድኑ በአሰልጣኝነትም በተጫዋችነትም አገልግያለሁ። ለብሔራዊ ቡድኑ ለመጀመሪያ ጊዜ ለኢትዮጵያ ሜዳሊያ ያመጣሁትም እኔ ነኝ። የኢትዮጵያ ካራቴ ብዙ በሜዳሊያ አይታወቅም። በተጫዋችነትና በአሰልጣኝነት ለዞን 5 ጨዋታ ሲሄድ የብር ሜዳሊያ ለኢትዮጵያ ያመጣሁት የመጀመሪያው ሜዳሊያ የኔ ነው። በሱም ደስታ ይሰማኛል።
አሁን ላይ ደግሞ በደሴ ከተማ የካራቴ ስልጠና ማዕከል ከፍቶ እየሰራ የሚገኘው ማስተር ኑሩ ከማዕከሉ ሀገርን የሚወክሉ ስፖርተኞች መገኘታቸውንም ይገልጻል። አካባቢው ለካራቴ ስፖርት እምቅ አቅም ያለበት እንደሆነም ይናገራል።
ብሩክታዊት የምትባል እና ናትናኤል ሀብታሙ፣ አህመድ አብዱ የሚባሉ ልጆች ለብሔራዊ ቡድኑ በተለያየ ጊዜ ተጫውተዋል። ሊዲያ ይርጋን ጨምሮ አራት አምስት ልጆች የኢትዮጵያ ብሔራዊ ቡድን ወክለው ተጫውተዋል። አንዷ የነሐስ ሜዳሊያ ያላት። አካባቢው የዚህ የወሎ አካባቢ፣ ምስራቅ አፍሪካ አካባቢ ለዚህ ለ martial ስፖርት በጣም በቃ ይሄ potential የሚባል area ይመስለኛል። ልክ አትሌቲክስ ሲሆን አካባቢ በጣም ጥሩ እንደሚባሉት ከምን ጋር የተያያዘ እንደሆነ አላውቅም፣ ግን በጣም potential ነው። እዚህ አካባቢ ያሉ ልጆች በአጭር ጊዜ ውጤታማ የመሆን እድል አላቸው። ያንን ያየሁት በተለይ ብሔራዊ ቡድን አጋጣሚውን አግኝቼ ማሰልጠን በጀመርኩበት ጊዜ ሁሉ በጣም የተለየ potential አላቸው። በቃ ትንሽ ነገር ከሰጣቸው የአሸናፊነት ሞራሉ mentality ው አላቸውና Potential አካባቢ ነው። ይህ አካባቢ ቢሰራበት ከዚህ በላይ ማድረግ ይቻላል።
በደሴና አካባቢው አሁን ላይ ለማርሻል አርት ስፖርቶች ያለው ግንዛቤ እየተቀየረ ነው የሚለው ባለሙያው፣ ስልጠናውም ውጤታማ ተወዳዳሪዎችን ከማፍራት ባለፈ ብቁ ዜጋን ለመፍጠር ከፍተኛ አስተዋጽኦ እንደሚያደርግ ይናገራል።
የተወሰኑት ተወዳዳሪ elite ነው፣ በጣም ጎበዝ ተወዳዳሪ ሆነው አካባቢያቸውን፣ ክልላቸውን፣ ሀገራቸውን የሚያስጠሩ ስፖርተኞች ይወጣሉ። ሌሎች ደግሞ ራሳቸውን ማሸነፍ የሚችሉ፣ ከሱስ ራሳቸውን ያጸዱ፣ ለቤተሰብም ለሀገርም ለአካባቢ የሚጠቅሙ ወጣቶች እንዲሆኑ፣ በጣም በራስ መተማመናቸው ያደገ፣ የመወሰን አቅም ያላቸው፣ rational የሆኑ ወጣቶች እንዲፈሩ ትልቅ ሚና አለው የ martial ስፖርት ነው። በዛ ልክ እኛም እየሰራ ነው። ማህበረሰቡም በዛ ልክ ተረድቶታል። አሁን ሁሉም ሰው ልጄ እዚህ ሲያመጣ፣ አንድ ወላጅ ልጁን ወይ ጓደኛው ወይ ምናምን ሲያመጣ እዚህ ተወዳድሮ አሸናፊ እንዲሆንለት አይደለም መጀመሪያ የሚያመጣልን፣ ልጄን በጥሩ ስነ ምግባር አሳድግልኝ ወይ ምግባሩን አስተካክልልኝ፣ ጥሩ እንዲሆን አድርግልኝ ነው የሚልህና የ martial art ዋናው መነሻ ዓላማውም ተወዳድሮ አንዱን ማሸነፍ አንዱን መጣል ምናምን ሳይሆን በስነ ምግባር የታነጸ፣ ማሰብ የሚችል፣ መወሰን የሚችል ወጣት ማፍራት ስለሆነ በዛ ልክ እኛም ተረድተነው እየሰራ ነው። አሁን ያለው ደሴ ላይ ያለው የ martial art መነቃቃትም የሚገርም ነው።
እንደ ሀገርም ለካራቴ ስፖርት ትኩረት ቢሰጠው ልክ እንደ ሩጫው ሁሉ የኢትዮጵያን ስም በዓለም መድረክ ማስጠራት ይቻላል ሲልም ይደመጣል።
በተለይ ስፖርቱን የሚመራው አካል ትኩረት ቢሰጠው በዚህ የ martial ስፖርቶች ሀገራቸውን የማስጠራት ትልቅ አቅም አላቸው ብዬ አስባለሁ። ለዚህ ደግሞ አሁን ለምሳሌ በ World ቴኳንዶ ሰለሞን ቱፋት የሚጠቀስ ነው። በኦሎምፒክ ኢትዮጵያን መወከል ችሏል። ውጤቱ ያን ያክል የገፋም ባይሆን ግን ትንሽ ነገር ቢታገዝና ቢሰራበት ሁሉም የ martial ስፖርቶች፣ እኛም በመላ አፍሪካ ጨዋታ በጣም ተፎካካሪ የሚባል ደቡብ አፍሪካ በነበርነው የአፍሪካ ሻምፒዮና ወይ ደግሞ የአፍሪካ ካራቴ ሻምፒዮና ውድድር ላይ የነበረን ተሳትፎና ውድድር በጣም ጥሩ የሚባል ነበርና ትንሽ ነገር ቢታገዝ ሀገራችን በትንሽ ሰዎች ከፍ ያለ ነገር ማምጣት የምትችልበት እድል ስላላት ትኩረት ተሰጥቶት ቢሰራ የ martial ስፖርቶችም ልክ እንደ ሌሎች ስፖርቶች ሀገራቸውን በዓለም አደባባይ ከፍ የማድረግ አቅም አላቸው ብዬ አስባለሁ።
በቀጣይ በካራቴ ስፖርት ሀገሩን ወክሎ የተሻለ ውጤት ለማምጣት እንደሚሰራ የሚናገረው ማስተር ኑሩ መሐመድ በቅርቡ ደግሞ የኢንተርናሽናል ሾቶካን ካራቴ ፌዴሬሽን የኢትዮጵያ ተወካይ ሆኖ መመረጡ ይታወሳል።
የቻን አፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች ዛሬና ነገ ይደረጋሉ። ዛሬ አዘጋጇ ኬንያ ከማዳጋስካር አመሻሽ 11 ሰዓት ስትጫወት፣ ታንዛኒያ ከሞሮኮ ምሽቱ 2 ሰዓት የሚያከናውኑ ጨዋታም ይጠበቃል። አዲስ የሺዋስ።
በሶስት የምስራቅ አፍሪካ ሀገራት በመካሄድ ላይ የሚገኘው የ2024 የቻን አፍሪካ ዋንጫ ሩብ ፍጻሜው ላይ ደርሷል። ኬንያ ከማዳጋስካር እና ሞሮኮ ከታንዛኒያ ዛሬ የሩብ ፍጻሜ ጨዋታቸውን ያደርጋሉ። በምድብ ጨዋታዎች ሽንፈት ያላስተናገደችው ኬንያ ጥቂት ግቦችን ብቻ ያስቆጠረ የኋላ ደጀን ያለው ስብስብ ይዛለች። በቀድሞው የደቡብ አፍሪካ ኮከብ ቤን ማካርቲ እየተመራች በውድድሩ አስደናቂ ጉዞ እያደረገች የምትገኘው ኬንያ ባደረገቻቸው አራት ጨዋታዎች በሶስቱ አሸንፋለች፣ በአንዱ አቻ ተለያይታለች። በተለይም የሰሜን አፍሪካዋን ጠንካራ ሀገር ሞሮኮን በአሳማኝ ብቃት ማሸነፏ በዛሬው የሩብ ፍጻሜ ጨዋታም እንድትጠበቅ አድርጓታል። የሀራምቤ ኮከቦቹ ከ38 ዓመታት በኋላ ነው በአፍሪካ ትልቁ የውድድር መድረክ ለሩብ ፍጻሜ የበቃችው። በምድቡ ጠንካራ ከነበሩት ሀገራት የበላይ ሆና ማጠናቀቋ አዲስ ታሪክ ለመስራት መቃረቧን የተሰጡ መላምቶች ይጠቁማሉ። ተጋጣሚዋ ማዳጋስካር በምድብ ሁለት ሁለተኛ ደረጃን በመያዝ ሞሪታንያን በግብ ክፍያ በልጣ ነው ለሩብ ፍጻሜ የደረሰችው። ደቡብ አፍሪካዊቷ ሀገር ከ2 ዓመት በፊት በአልጄሪያ በተካሄደው የቻን አፍሪካ ዋንጫ በታሪኳ ለመጀመሪያ ጊዜ ሶስተኛ ደረጃን ይዛ አጠናቃለች። በውድድሩ የተሻለ ልምድ ያላት ሀገሪቱ በበርካታ ደጋፊዎች ከሚጫወቱት የሀራምቤ ከዋክብት ፈተና ሊጠብቃት ይችላል ቢባልም ከተጋጣሚው የተሻለ የፊት መስመር ያለው ስብስብ መያዟ ጨዋታውን ከወዲሁ እንዲጠበቅም አድርጎታል። የሁለቱ ሀገራት የሩብ ፍጻሜ ጨዋታ በናይሮቢ ካሳራኒ ሞይ ኢንተርናሽናል ስቴዲየም አመሻሽ 11 ሰዓት ይጀምራል። በሌላ የሩብ ፍጻሜ ጨዋታ ሌላኛዋ የውድድሩ አዘጋጅ የሆነችው ታንዛኒያ ከሞሮኮ ይጫወታሉ። የሁለት ጊዜ የውድድሩ ሻምፒዮን የሆነችው ሞሮኮ በመድረኩ ለሶስተኛ ጊዜ ባለድል ለመሆን የተሻለ ግምት ቢኖራትም በምድቡ ያሳየችው ወጥ ያልሆነ አቋም ከአዘጋጇ ሀገር ከወዲሁ ፈተና ሊገጥማት እንደሚችልም ተገምቷል። ሽንፈት ካላስተናገዱ ሀገራት መካከል አንዷ የሆነችው የምስራቅ አፍሪካዊቷ ሀገር ታንዛኒያ በደጋፊዋ ፊት አሸንፋ ለመውጣት ትፋለማለች። ነገር ግን በቀድሞ የብሔራዊ ቡድን ተጫዋቿ የምትመራው ሞሮኮ የታሪክ የበላይነት ስነ ልቦናዋን ተጠቅማ ጠንካራ ተፋላሚ እንደምትሆንም ይጠበቃል። ጨዋታው በታንዛኒያ ዳሬ ሰላም ቤንጃሚን ምካፓ ስቴዲየም ምሽት 2 ሰዓት ይጀምራል።
የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት መርሃ ግብር ዛሬ በሚደረግ አንድ ጨዋታ ይጀምራል። ምሽት 4 ሰዓት ላይ በለንደን ደርቢ ዌስትሃም ዩናይትድ ከቼልሲ ይጫወታሉ። ቅዳሜ ማንቸስተር ሲቲ ከቶተንሃም የሚያደርጉት ጨዋታም ይጠበቃል። ህሊና ዳነ ተጨማሪ አላት።
መክፈቻውን ባለፈው ሳምንት ያደረገው የእንግሊዝ ፕሪምየር ሊግ በዚህ ሳምንት በአዳዲስ መርሃ ግብሮች ተጠባቂ ጨዋታዎችን ይዞ ይመለሳል። ዛሬ ምሽት በለንደን ደርቢ ዌስትሃም ዩናይትድ ከቼልሲ በሚያደርጉት ጨዋታ የሳምንቱ መርሃ ግብር ሲጀምር ሁለቱም ክለቦች የመጀመሪያውን 3 ነጥብ ለማግኘት ወደ ሜዳ እንደሚገቡ ይጠበቃል። ቼልሲ ከክሪስታል ፓላስ ያለምንም ጎል አቻ መለያየቱ ሲታወስ፣ ዌስትሃም ዩናይትድ ደግሞ ከ7 ዓመታት በኋላ ወደ ሊጉ በተመለሰው ሰንደርላንድ 3-0 መሸነፉ አይዘነጋም። ዌስትሃም በሜዳው ከቼልሲ ባደረጋቸው ያለፉት ስምንት ጨዋታዎች የተሸነፈው በሁለቱ ብቻ ሲሆን አራቱን አሸንፏል። የፊፋ የክለቦች ዓለም ዋንጫ አሸናፊዎቹ ወደ ዌስትሃም ሜዳ በመጓዝ ከለንደን ተቀናቃኛቸው ጋር ከምሽቱ 4 ሰዓት ይጫወታሉ። ቅዳሜ በሳምንቱ ታላቅ ጨዋታ ማንቸስተር ሲቲ በኢትሃድ ከቶተንሃም ጋር ይጫወታል። ሁለቱም ቡድኖች የሊጉን የመጀመሪያ ጨዋታቸውን በማሸነፍ ዓመቱን በድል የጀመሩ ሲሆን የፔፕ ጋርዲዮላ ቡድን በሜዳው የዓመቱን የመጀመሪያ ጨዋታውን ያደርጋል። ማንቸስተር ሲቲ ወልቭስን 4-0 ባሸነፈበት የፕሪምየር ሊጉ የመጀመሪያ ጨዋታ ላይ ጎል ማስቆጠርና ለጎል የሚሆን ኳስ አመቻችቶ ማቀበል የቻለው ቲጃኒ ራይንደርስና በጨዋታው ሁለት ጎል ያስቆጠረው ኤርሊንግ ሃላንድ በዚህ ጨዋታም ይጠበቃሉ። በአዲሱ አለቃ ቶማስ ፍራንክ መሪነት በርንሌይን በማሸነፍ የውድድር ዘመናቸውን የከፈቱት ነጭ ለባሾቹ ወሳኝ ተጫዋቾቻቸውን በጉዳት በማጣታቸው በዚህ ጨዋታ ሊፈተኑ እንደሚችሉ ተገምቷል። ከቶተንሃም ጋር ባለው ግንኙነት የሚፈተነው የፔፕ ጋርዲዮላው ማንቸስተር ሲቲ ከስፐርስ ጋር ባደረጋቸው ያለፉት 12 የፕሪምየር ሊግ ጨዋታዎች ማሸነፍ የቻለው አራቱን ብቻ ሲሆን በስድስቱ ተሸንፏል። ስፐርስ በኢትሃድ ስታዲየም ባደረጋቸው ያለፉት አራት ጨዋታዎች በሁለቱ ማሸነፍ ችሏል። ጨዋታው ቀን 8 ሰዓት ተኩል ላይ ይደረጋል። ቅዳሜ አርሰናል ወደ ሊጉ የተመለሰው ሊድስ ዩናይትድን ኤምሬትስ ላይ ያስተናግዳል። በመክፈቻ ጨዋታቸው ማንቸስተር ዩናይትድን በማሸነፍ የውድድር ዓመቱን በድል የጀመሩት መድፈኞቹ ድሉን እንደሚያስቀጥሉት ይጠበቃል። አሰልጣኝ ሚኬል አርቴታ ከ3 ነጥብ በታች ምንም የማይፈልጉ ሲሆን መድፈኞቹ ከሊድስ ጋር ባደረጉት ያለፉት 14 ግጥሚያዎች ሽንፈትን አላስተናገዱም። ሊድስ ዩናይትድ የ2025/26 የፕሪምየር ሊግ ጉዞውን ኤቨርተንን በማሸነፍ ሲጀምር በ2002/2003 በቴሪ ቬናብልስ መሪነት ለመጀመሪያ ጊዜ ሁለቱን የፕሪምየር ሊግ የመክፈቻ ጨዋታዎችን ካሸነፉ በኋላ ዘንድሮም በተከታታይ በማሸነፍ ታሪክ መስራት እንደሚፈልጉ ገልጸዋል። በሌሎች የቅዳሜ ጨዋታ
ተመልካቾች፣ የ2025/26 የጀርመን ቡንደስሊጋም ዛሬ በሚደረግ አንድ ጨዋታ ይጀምራል። ዛሬ ምሽት ባየር ሙኒክ ከአርቢ ላይፕዚግ ጨዋታቸውን ያደርጋሉ። ይህንን ጨምሮ በርካታ የስፖርት ጉዳዮችን ደግሞ በ7 ሰዓቱ የኢቲቪ መዝናኛ ስፖርት ዜናችን ወደ እናንተ እናደርሳለን። መልካም ጊዜ ይሆንላችሁ።